ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ዛሬ አብራችሁኝ ስለሆናችሁ አመሰግናለሁ። በዚህ ፕሮግራም እንድትደሰቱ ብቻ ሳይሆን ነገር ግን በዕለት ተዕለት ሕይወታችሁ የሚረዳችሁ የሆነ ነገር ትማራላችሁ ብዬ ጸልያለሁ። ትላንትና ቅድሚያ መስጠት ስላለብን ነገሮች በማውራት ጀምሬያለሁና ዛሬ ያንን ማስተማር መቀጠል እፈልጋለሁ። ሁሉንም ነገር መናገር ባልችል እንኳን ቅድሚያ መስጠት ያለብን ነገሮች መካከል እግዚአብሔር ሁልጊዜ መጀመሪያ መሆን አለበት። ከዛን ቤተሰብ፣ ከዛን ራሳችንና ይህ ትንሽ እንግዳ የሆነ ነገር ሊሆን ይችላል። ብዙ ጊዜ ሰዎች ቅድሚያ መስጠት ስላለብን ነገሮች ሲያወሩ ለምን እንደሆነ አላውቅም፣ ራሳቸውን እዛ ውስጥ አያካትቱም። ነገር ግን ራሳችሁን የማትንከባከቡ ከሆነ ሌሎች ሰዎችን የመርዳት ወይም መንከባከብ አንችልም። እግዚአብሔር ራሳችሁን እንድትንከባከቡ ይፈልጋል። ጤንነታችሁ እንድትንከባከቡ ይፈልጋል። አእምሯችሁና ስሜታችሁን እንድትንከባከቡ ይፈልጋል። አልፎ አልፎ የሆነ የምትደሰቱበት ነገር፣ ለራሳችሁ የሆነ ነገር ማድረግ አለባችሁ። የሚያስፈልጋችሁ እረፍት መውሰድ አለባችሁ። ከምትንከባከቧቸው ሰዎች መካከል ራሳችሁን በጣም ዝቅ አድርጋችሁ ካስቀመጣችሁ ራሳችሁን ወደ ላይ ከፍ ማድረግ አለባችሁ። አስታውሱ፣ ለሌሎች ሰዎች ከምትሰጡት ነገር መካከል ጥሩ ነገር ጤነኛ የሆነ ራሳችሁን ነው። ከዛን ገንዘብ የምናገኝበት ስራችን ቀጥሎ ይመጣል። ከዛን እኔ እንደማስበው ከሆነ ለሌሎች ሰዎች የሆኑ ነገሮችን ማድረግ ቅድሚያ መስጠት አለብን። ምክንያቱም እሱ እግዚአብሔር ቅድሚያ የሚሰጠው ነገር ነው። ሌሎች ነገሮችን ዓለም እንደሚያየው አናይም። እኛ ይህንን የምናየው እግዚአብሔር በቃሉ ከሚያስተምረው ትምህርት ነው። እና አስታውሱ፣ ነገሮችን በራሳችሁ ከማድረግ እግዚአብሔር እንደሚያደርገው የምታደርጉ ከሆነ ሁልጊዜም የተሻለ ሕይወት ይኖራችኋል። ስለዚህ አንደኛ ዮሐንስ 5:21 በማለት እጀምራለሁ። ልጆች ሆይ ራሳችሁን ከጣዖቶች ጠብቁ፣ የውሸት አምላኮች በልባችሁ ውስጥ እግዚአብሔር የሚይዘውን ቦታ ከሚይዙ ማንኛውም ነገሮች እና በሕይወታችሁ ከሱ በስተቀር የመጀመሪያውን ቦታ ከሚይዝ ማንኛውም ምትኮች። አሜን። እንደዛ ይሁን። ታውቃላችሁ፣ ከብዙ ዓመታት በፊት ስለሆነ እግዚአብሔር ይመስገን። ለእኔ ክርስቲያን መሆን ማለት በእርግጠኝነት እግዚአብሔር ለኃጢአታችን እንደሞተ በማመን ለኃጢአቴ መስዋዕትነት ከፍሏል እና በልቤ ውስጥ እሱን መቀበልና ወደ ቤተ ክርስቲያን መሄድና ምናልባት የሆነ ትንሽዬ የቤተ ክርስቲያን ስራ መስራት ነበር። እና እኔ በጣም ደስተኛ ክርስቲያን አልነበርኩም። እኔ ሌሎች እንደማውቃቸው ክርስቲያን ነበርኩኝ። ክርስቲያን መሆን ማለት ወደ ቤተ ክርስቲያን መሄድ ነው ብዬ አስብ ነበር። ነገር ግን በሰባዎቹ እግዚአብሔር ሕይወቴን ነካልኝና እኔ አሁን እንደዚህ ብዬ የምጠራው በሕይወቴ የእግዚአብሔርን መገኘት በእውነት ስፈልግ፣ በሕይወቴ እሱን ማስቀደም ስፈልግ ስሆን በሕይወቴ እሱን ማስቀደም እና ይሄም ብዙ ነገሮችን ቀይሯል፣ ለእናንተም ይቀይራል። ክርስቲያን ከሆናችሁ እግዚአብሔርን በሕይወታችሁ ማስቀደም አለባችሁ እና እሱን በሕይወታችን እንዴት ማስቀደም እንዳለብን እናወራለን። በመጀመሪያ እግዚአብሔር፣ ከዛን ቤተሰብ፣ ከዛን ራሳችሁ፣ ከዛን ስራችሁ እና ከዛ ለሌሎች ሰዎች የሆነ ነገር ማድረግ። ስለዚህ የተለየ አመለካከት ያላቸው ሰዎች ሊኖሩ ይችላሉ። ነገር ግን ዛሬ ለእናንተ ማቅረብ የምፈልገው ይህንን መንገድ ነው። ስለዚህ ምንም ነገር ጣዖት ሊሆን ይችላል። ከእግዚአብሔር በላይ ለእኛ አስፈላጊ የሚሆን ነገር ጣዖት ይሆናል። ስራችሁን ማክበር ትችላላችሁ። በመልካችሁ መኩራት ትችላላችሁ። ሌሎች ነገሮች ከምታደርጉት በላይ መልካችሁ ላይ ብዙ ጊዜ ታጠፉ ይሆናል። ልጆቻችሁን ወይም ጓደኞቻችሁን በጣም ትወዷቸው ይሆናል። ነገር ግን እግዚአብሔርን ሁልጊዜ በሕይወታችን ማስቀደማችንን ማረጋገጥ አለብን እና ይሄንን እያደረግን እንደሆነ እንዴት እናውቃለን? ብዙ ጊዜ ከእሱ ጋር ጊዜ እናሳልፋለን። ጊዜ ስታገኙ አንዳንድ አይደለም፣ ነገር ግን የጊዜያችሁን መጀመሪያ ለእሱ ስጡት። ለእግዚአብሔር የጠዋቱን የመጀመሪያ ጊዜ መስጠት እወዳለሁ። ሰዎች በሕይወታቸው ባሉበት ደረጃ ለተለያየ ሰዎች የተለያየ እንደሚሆን አውቃለሁ። በቤቴ ውስጥ ትንሽ ልጆች ሲኖሩኝ አሁን ጊዜ እንደማሳልፈው ማሳለፍ አልችልም ነበር። ነገር ግን እግዚአብሔር ቀኑን በሙሉ በአስተሳሰባችሁና በምታደርጉት ንግግር ውስጥ መሆን ይችላል። እሱን ስለምንም ነገር በማንኛውም ቦታና በማንኛውም ጊዜ ማውራት ትችላላችሁ። ሌላው እግዚአብሔርን የምታስቀድሙበት መንገድ ቃሉን በማጥናት ነው። እና አያችሁ፣ ማንበብ አላልኩም፣ ምክንያቱም ሁልጊዜ ሰዎች መጽሐፍ ቅዱሳችሁን አንብቡ እንላቸዋለን። ነገር ግን እሱም ጥሩ ነው። መጽሐፍ ቅዱስን ማጥናት አለብንና ይሄም ብዙ ጊዜ የሆነ ነገር ማንበብና ስለ እሱ ጊዜያችሁን ወስዳችሁ ለተወሰነ ጊዜ በደንብ ማሰብም ነው። እና በጭንቅላታችሁ እያሰባችሁ በደንብ አሰላስሉትን። ለእኔ ምን እያለኝ ነው? የእግዚአብሔርን ቃል ማወቅ አለብን። ምክንያቱም የእግዚአብሔርን ቃል የማናውቅ ከሆነ በሕይወታችን በጣም አስፈላጊ የሆነውን ምን መሆን እንዳለብን አናውቅም። ቃሉን የምናውቅ ከሆነ በሕይወታችን ቅድሚያ መስጠት ያሉብንን ነገሮች እንድናስቀድም የመንፈስ እውቀት ይኖረናል። እግዚአብሔርን ሁልጊዜ አመስግኑት ማለቴ ማድረግ አለብን። አመሰግናለሁ። ከአቤቱታችን መብለጥ አለብን። እግዚአብሔርን ለትንሽና ትልቅ ነገሮች ማመስገን ትችላላችሁ። ለብዙ ጊዜ ላላችሁ ነገር እሱን ማመስገን ትችላላችሁ። አዲስ ለሚያደርግላችሁ የሆነ ነገር አመስግኑት። ለሚያደርግላችሁ ነገር ብቻ ሳይሆን ለራሱ አመስግኑት። ያለ እግዚአብሔር የት እንሆን ነበር? ለሁሉም ነገሮች የእግዚአብሔርን መመሪያ ፈልጉ። ምሳሌ ምዕራፍ 3 እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። ሁሉንም ቀናችሁን እንዲህ በማለት ጀምሩ፣ እግዚአብሔር ሆይ በማደርገው ነገር ሁሉ መመሪያህን እፈልጋለሁ። አንዳንዴ የሆነ ውሳኔ ልትወስኑ ከሆነ ለትንሽ ጊዜ ለራሳችሁ ውሰዱ። 3 ደቂቃ፣ 5 ደቂቃ እና አእምሯችሁን ጸጥ አድርጉና ልባችሁ የሚለውን ነገር ስሙ። በሕይወታችሁ እግዚአብሔርን የምታስቀድሙበት ምርጡ መንገድ ነው ለእሱ ታዛዥ በመሆን ነው። አሁን የምነግራችሁ እግዚአብሔር ሁልጊዜም ትክክል ነው። ምንም ነገር ብናስብ፣ ምንም ነገር የሆነ ቢመስልም እግዚአብሔር ሁልጊዜም ትክክል ነው። ነገሮችን በእግዚአብሔር መንገድ የምታደርጉ ከሆነ ሕይወታችሁን በእግዚአብሔር መንገድ ከማታደርጉበት በላይ ትወዱታላችሁ። ነገር ግን ቃሉን የማታውቁ ከሆነ የእሱን መንገድ አታውቁትም። በምድር ላይ የእሱን ስራ ስሩ። እግዚአብሔር የእሱን ወንጌል ማስተማር ይደግፋል፣ ነገር ግን እኛ እንድንሳተፍ ይፈልጋል። ለእሱ ያለንን ፍቅር የምናሳይበት አንዱ መንገድ ነው። ብዙ ጊዜ ፓስተሮች ከቤተ ክርስቲያን ዝግጅት መባ ሲቀበሉ የፍቅር መባን እንቀበላለን ይላሉ። ይሄ ሙሉ በሙሉ ምን ማለት እንደሆነ የማይገባን አባባል ሆኗል። ነገር ግን አሁን የምንሰጠውን ነገር የምንሰጠው ለእግዚአብሔር ያለንን ፍቅር ለማሳየትና በሕይወታችን ያደረገልንን ነገር ስለምናመሰግን እና ሌሎች ሰዎችን ስለምንወድና እሱን የማያውቁትን ሰዎች የእሱን ወንጌል እንዲቀበሉና እንዲያውቁት ስለምንፈልግ ነው። እንደሱ ባህሪ እንዲኖራቸው። ታውቃላችሁ፣ ከጥቂት ዓመታት በፊት WWJD የሚለው አምባር ነበር። ኢየሱስ ቢሆን ምን ያደርግ የሚል ትርጉም አለው። በማንኛውም ጊዜ ኢየሱስ የሚያደርገውን ነገር ማድረግ አለብን። ዛሬ ጠዋት የሆነ ሰውዬ ትላንትና ሱቁ ውስጥ ስላጋጠመው ነገር እየነገረኝ ነበር እና የሆነ ሰው የሆነ ትንሽ የሆነ ነገርን አካብዶ ትልቅ ችግር አስመስሎ ትልቅ ትዕይንትን ፈጠረ እና እሱም የሚያደርገውን ነገር ከመወሰኑ በፊት በትልቁ ተንፍሶ እስከ 5 ወይም 6 ቆጠረ። እሱ መከራከር ወይም ከሰውየው ጋር መጣላት ቢፈልግም ነገር ግን እግዚአብሔር እሱ ሰላማዊ እንዲሆን ይፈልጋል። ስለዚህ እሱም ነገሮች ሰላም እንዲሆኑ ሰውየው አድርግ ያለውን ነገር አደረገ። ሁልጊዜ በሁኔታዎች ውስጥ ኢየሱስ እንደሚያደርገው ማድረግ አለብን። መዝሙር 37:4 እንደዚህ ይላል፣ በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። ይህንን የመጽሐፍ ቅዱስ ጥቅስ እወደዋለሁ። በማቴዎስ 6:33 ሌላ ምርጥ ጥቅስ አለ። ከሁሉ አስቀድማችሁ ግን የእግዚአብሔር መንግሥት እሹ። መሻት በጣም ጠንካራ ቃል ነው። እሱም ማለት መመኘት፣ መከታተልና ገፍቶ መሄድ ነው። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ራሳችሁን ክርስቲያን ብላችሁ የምትጠሩ ከሆነና እግዚአብሔርን በሕይወታችሁ ውስጥ አስገብታችሁና እንዲባርካችሁና ሁሉንም ነገር ጥሩ እንዲያደርገው የምትፈልጉ ከሆነ አስተሳሰባችሁ ትክክል አይደለም። እግዚአብሔርን በሕይወታችሁ ማስቀደም አለባችሁ። ከዛን እሱን የሚያስደስተውን ሕይወት ኑሩ እና እያወቃችሁ እሱን የማያስደስተውን ነገር እያደረጋችሁ ከሆነ እነዛን ነገሮች ከሕይወታችሁ እንድታስወጡት ጥንካሬ እንዲሰጣችሁ መጠየቅ አለባችሁ። ቅድሚያ መስጠት ያሉብን ነገሮች የትኞቹ እንደሆኑ እንዴት እናውቃለን? ጊዜያችሁን የምታሳልፉበት ነገሮች ቅድሚያ የምትሰጡትን ነገር ያሳያል። ነገር ግን ሌሎቹ የተወሰኑ ነገሮች እነዚህ ናቸው። ብዙ ጊዜ የምታወሩት ስለምንድን ነው? ከ40 ዓመት በፊት የሚሽነሪ ጉዞ ስሄድ አስታውሳለሁ። የመጀመሪያ ህንድ ነበር እና እኛን የወሰደን ሰውዬ ጓደኛዬ ነበር። ከ2 ሳምንት ጉዞ በኋላ ተመለስንና እሱም እንደዚህ አለኝ፣ በዚህ ጉዞ ያወራሽው ነገር ሁሉ ስለ እግዚአብሔር እና እግዚአብሔርን ስለሚመለከቱ ነገሮች ብቻ እንደሆነ ታውቂያለሽ። እኔ በጣም መንፈሳዊ የሆነ ሰው መሆን ፈልጌ አልነበረም። ነገር ግን እግዚአብሔር ሕይወቴን በጣም ኃይለኛ በሆነው መልኩ ነክቶታል። ለእኔ ስለ እግዚአብሔር ብዙ ነገሮች አዲስ ነበሩ እና እኔ በጣም ተደስቼ ነበር እና ስለ እሱ ሁልጊዜ ማውራት እፈልግ ነበር። ትንቢተ ሚልክያስ 3:16 እንደዚህ ይላል፣ ይህንን እወደዋለሁ። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔር አዳመጠ ሰማቸውም። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። ስለዚህ ገምቱ፣ ጓደኛችሁ ጋር ምሳ ልትበሉ ሄዳችሁ ስለ ሌሎች ሰዎች የምታወሩ የምታሙ ከሆነ፣ የምትፈርዱባቸው ከሆነ፣ የምታውቋቸው ሰዎች ላይ ያለባቸው ችግሮች ብቻ የምታወሩ ከሆነ እግዚአብሔር ያንን አይጽፈውም። ከጓደኞቻችሁ ጋር ምሳ ለመብላት ሄዳችሁ እግዚአብሔርን ጥሩ እንደሆነ እና በሕይወታችሁ ስላደረገላችሁ ነገር ወይም ስለ ጌታ ጥሩ ነገር የምታወሩ ከሆነ ያንን ይወዳል። የማስታወሻ ደብተሩን አውጥቶ ያንን ነገር ይጽፈዋል። ደስ የሚል አስተሳሰብ አይደል? እኔ ማስታወሻ ደብተር ማስቀመጥ እወዳለሁ እና እናንተም እንደዛ እንድታደርጉ ጠይቃችኋለሁ። እግዚአብሔር የሚያደርግልኝን ልዩ ነገሮች የምጽፍበት ነገር። መጽሐፍ ቅዱስ ላይ እግዚአብሔር ለእኛ ስላለው ፍቅር ማወቅና መገንዘብ አለብን ይላል እና ይሄንን የምናደርግበት ዋናው መንገድ እሱ የሚያደርገውን ነገር በማየት ነው። የሆነ ጥሩ ነገር ሲከሰትላችሁ ኦ ይሄ የሚገርም እድል ነው አትበሉ። እኛ ላይ ለሚፈጠሩ መጥፎ ነገሮች እግዚአብሔርን የምንወቅሰው ከሆነ ከዚያም ለመልካም ነገሮች ክብር መስጠት አለብን። እግዚአብሔርን ለመጥፎ ነገሮች መውቀስ የለብንም፣ ምክንያቱም እሱ የሚሰጠን ምንም አይነት መጥፎ ነገር የለም። ብዙ ጊዜ የምታስቡ ስለምንድን ነው? አእምሯችሁ ላይ ብዙ ጊዜ ያለው ምንድን ነው? የምትፈልጉትን ነገር ማንኛውንም ነገር በማድረግ ማግኘት ነው ወይስ እግዚአብሔር በሁኔታዎች ውስጥ እንድታደርጉ የሚፈልገውን ነገር በማድረግ ነው? ለሌሎች ሰዎች በረከት ለመሆን የምታደርጉትን ነገር በማሰብ ስንት ጊዜ ታሳልፋላችሁ? ጠዋት ስትነሱ የመጀመሪያው ነገርና ማታ ልትተኙ ስትሉ የመጨረሻው ነገር ምንድን ነው? ገንዘባችሁ ምን ላይ ታጠፋላችሁ? እሱ አንዱ ቅድሚያ የምንሰጠው ነገር ነው። ነገር ግን በሚያስተምሩ ነገሮች ላይ ገንዘባችሁን ማውጣት ከባድ ይሆንባችኋል። በዝግጅታችን መጨረሻ ላይ የሚጠቅሙ እና የሚያስተምሩ ነገሮች መጽሐፍ ወይም ሲዲ ሁልጊዜ እናቀርባለን። እኔ በቴሌቪዥን ላይ እስካለው ድረስ ያንን ሁልጊዜ አደርጋለሁ፣ ምክንያቱም እኔ ላቀርብላችሁ የምችለው ምርጡ ነገር የእግዚአብሔር ቃል ነው። ከምንም ነገር በላይ እሱ ያስፈልገናል። ስለዚህ ከቤት ውጭ ለመብላት ገንዘባችሁን ማውጣት ቀላል ሆኖ አግኝታችሁት፣ ነገር ግን በሚያስተምሩ ነገሮች የክርስቲያን መጽሐፎች መግዛት ይከብዳችኋል። በነፃነት ገንዘባችሁን አዲስ ልብስ ወይም ሌላ የጆሮ ጌጥ ወይም ለመኪናችሁ ወይም ለሞተራችሁ ሌላ ጌጣጌጥ ለመግዛት ብር ታወጣላችሁ። ግን በቤተ ክርስቲያን ውስጥ የመስጫ ጊዜ እግዚአብሔርን መታዘዝ ይከብዳችኋል። አሁን ያሰብኩት ጥሩ ነገር ይሆንና መባ የሚቀበሉ ሰዎች ላይ ትፈርዳላችሁ። ፓስተራችሁ ወይም ማስተማሪያችሁ ወይም እዚህ ቴሌቪዥን ላይ ለተለያዩ ነገሮች እንድትሰጡ ስንጠይቅ እነሱ ላይ እየፈረዳችሁ እንደዚህ ብላችሁ ታስባላችሁ። ስለ ገንዘብ በጣም ብዙ ጊዜ ያወራሉ። ያንን ማድረግ የለባቸውም። ገንዘብ፣ ገንዘብ፣ ገንዘብ። በዛ ላይ ችግር አለባችሁ። ነገር ግን የልብስ መግዣ ፕሮግራምን ለአንድ ሰዓት ስታዩ የማያስፈልጋችሁንና ምንም የማይጠቅማችሁን ቀለበት ወይም bracelet እንድትገዙ ሲያበረታታችሁ ምንም ችግር የለባችሁም።
እነሱ አዲስ ጌጣጌጥ እንድትገዙ ለአንድ ሰዓት ሲያወሩ ታዳምጣላችሁ። በእርግጠኝነት የሆነ ሰው ለእግዚአብሔር መንግሥት ገንዘብ መስጠት ያለውን ጥቅም ለ10 ወይም 15 ደቂቃ ሲነግራችሁ ማዳመጥ ትችላላችሁ። እግዚአብሔር ማስቀደም አለብን ብሎ የነገረን የተወሰኑ ነገሮች የትኛዎቹ ናቸው? ከመቀበል በፊት መስጠት፣ አስራት፣ የክፍያችሁን 10% ስጡ። እኔ እንደማምነው ከሆነ እሱ የእግዚአብሔር ነው። አሁን ሕግ አይመስለኝም። ነገር ግን በድሮ ቃል ኪዳን ላይ ሕግ ነበረ። ነገር ግን አሁንም በአስራት አምናለሁ። አሁን የማደርገው ማድረግ ስላለብኝ ሳይሆን ስለምፈልግ ነው። እናም ከዛም በላይ መስጠት እወዳለሁ። ነገር ግን የክፍያችን የመጀመሪያው ገንዘብ የእግዚአብሔር ነው። እሱንም ደስ እያለንና በፍላጎታችን መስጠት አለብን። ሕዝቅኤል 20:40 እንደዚህ ይላል፣ በቅዱሱ ተራራዬ ከፍ ባለው የእስራኤል ተራራ ላይ በዚያ ምድር የእስራኤል ቤት ሁሉ ያመልከኛልና ይላል ጌታ እግዚአብሔር። እኔም በዛ በጸጋ እቀበላቸዋለሁ። እና ይሄ ብሉይ ኪዳን ነው። ቁርባናችሁና በኩራታችሁን ከተቀደሱ መስዋዕቶቻችሁ፣ ይህም ማለት ምርጡን ማለት ነው፣ ሁሉ ጋር በዚያ እሻለሁ። ምን ይሄ ፍትሐዊ ነው? እግዚአብሔር የሁሉንም ምርጥ ነገር ይፈልጋል። ግን ለእግዚአብሔር ምርጡን ከሰጠን ሌላውን ይባርክልናል። በጣም አስገራሚው ነገር የክፍያችሁ 90% ከ100% በላይ ይጠቅማቸዋል። የሆነ ጊዜ አስራት ከመስጠት እግዚአብሔር ከዕዳ እንድንወጣ ይፈልጋል ብዬ ሳስብ አስታውሳለሁ። እና ዴቭን አስማማሁት፣ እኔ ትክክል አይደለሁምና እሱም እኔን ስለሰማኝ ትክክል አይደለም። አስራት ባልሰጠንበት የመጀመሪያው ሳምንት ስንት እንደነበረ ረስቼዋለሁ። በጣም ብዙ ገንዘብ አልነበረም፣ ምክንያቱም እኔ ከልጆቼ ጋር ቤት ነበርኩኝና የሚሰራው ዴቭ ብቻ ነበር። ስለዚህ አስራታችን በጣም ብዙ አልነበረም። ነገር ግን በተመሳሳይ ሳምንት የልብስ ማጠቢያውና ፍሪጁ መጠገን ነበረባቸው እና የከፈልነው ገንዘብ ለአስራት ከምንከፍለው ጋር እኩል ሆነ። እግዚአብሔር እንድታደርጉ የነገራችሁን ነገር የምታደርጉ ከሆነ ዕቃዎቻችሁን ይጠብቅላችኋል። ምሳሌ 3:9 እንደዚህ ይላል፣ እግዚአብሔርን በሀብት ከምርት ሁሉ በኩራት አክብረው። መጽሐፍ ቅዱስ ማድረግ አለብን የሚለው ነገር ይሄ ነው። በመጀመሪያ ራሳችሁን መርምሩ፣ ከዛ ሌሎች ሰዎችን ለመለወጥ እንዴት መርዳት እንዳለባችሁ ታያላችሁ። Wow! ማቴዎስ 7:5 እንደዚህ ይላል፣ አንተ ግብዝ፣ አስቀድመህ በዓይንህ ውስጥ ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። በጣም የሚያስገርመው በሌሎች ሰዎች ላይ ያለባቸውን ችግር እናያለን፣ ግን እኛ ከነሱ የሚበልጥ ችግር እንዳለብን አናውቅም። ለምን? መጽሐፍ ቅዱስን ስናነብ ወይም ስናጠናው ይሄ የሚጠቅመው ለማን ይሆናል ብለን ሁልጊዜ እናስባለን። ነገር ግን ለምን እንደሆነ አላውቅም። እኔ የቱ ጋር ነኝ? እግዚአብሔር እንዳደርግ የነገረኝን ነገር እያደረግኩ ነው ብለን ራሳችንን አንጠይቅም። ይህንን የመጽሐፍ ቅዱስ ጥቅስ አስተምሬበታለሁ ወይስ እየተገበርኩት ነው? ቃሉ የሚናገረው አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታልሉ። ዮሐንስ 13 ላይ ኢየሱስ የደቀ መዛሙርቱን እግሮች አጥቧል። የአገልጋዮችን ፎጣ አድርጎ የደቀ መዛሙርቱን እግር አጠበ እና በዛን ጊዜ እግሮች ንጹሕ አልነበሩም። ነጠላ ጫማ ስለሚያደርጉ በጣም ብዙ አቧራ ነበረባቸው። እና ኢየሱስ የንጉሶች ንጉሥ ልብሱን አውልቆ የአገልጋዮቹን ፎጣን አደረገ። ከዛን ተንበርክኮ እግራቸውን አጠበ። እና በእርግጠኝነት ሐሳቡ እግር ማጠቡ ሳይሆን አገልጋይ መሆን አለብንና በጣም ዝቅ ያሉ ነገሮችን እና የሚያስጠሉ ነገሮችን በደስታ ለእግዚአብሔር ለማድረግ ፈቃደኛ መሆን አለብን። እግራቸውን እንዴት እንዳጠበና ስለ እነሱ ምላሽ ብዙ ምሳሌ ይሰጣል። በዮሐንስ 13:17 ላይ እንደዚህ ይላል፣ እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ። ያዕቆብ እንደዚህ ብሏል፣ የእግዚአብሔር ቃል ሰሚ ሳይሆን ሰሪ ሁኑ። ዛሬ ሰዎች እንዲያስቡ እያደረግኩ ነው። የእግዚአብሔርን ቃል እንድታደርጉ የነገራችሁን ነገር እያደረጋችሁ ነው ወይስ እሱን ላለማድረጋችሁ ሰበብ እየፈጠራችሁ ነው? ወይም ምናልባት ወደ ሌላ ጊዜ እያዘዋወራችሁት ነው?
በዕንባቆም ላይ የተወሰኑ ሰዎች አሉ እና እግዚአብሔር ከ8 ዓመት በፊት ቤቱን እንዲሰራለት ነግሯቸዋል። እስካሁን ድረስ የራሳቸውን ቤት ብቻ እየገነቡ ነበርና የእግዚአብሔርን ቤት ላለመስራታቸው ሰበብ እየፈጠሩ ነበር እና ያሉበትን ሁኔታ እያማረሩ ነበር። ምክንያቱም እንደሚመስለን ያላቸውን ሁሉንም ነገሮች አጥተውታል። እና ታውቃላችሁ፣ ሁልጊዜ የሆነ ነገር ያንሳቸዋል እና በቂ አይኖራቸውም እና ለምን እንደሆነ አልገባቸውም ነበር። ምን አይነት ቤት እየገነባችሁ ነው? ቤታችሁ ላይ የሆነ ነገር ለመጨመር ጊዜያችሁን እየተጠቀማችሁ ነው። ነገር ግን ለእግዚአብሔር መንግሥት ምንም ነገር እየሰጣችሁ አይደለም። ራሳችሁን እየጎዳችሁ ብቻ ነው። እግዚአብሔር ወንጌልን ለመስበክ ሁኔታዎችን ያመቻቻል። መስጠት በጣም ጥሩ እድል ነው። የገላትያን ሰዎች 6 እንደዚህ ይላል፣ ለሌሎች ሰዎች ጥሩ ለመሆን እድሉ እንዳያመልጣችሁ። ከፊት ለፊታችን ብዙ እድሎች ሲመጡ ሰዎችን መርዳት እየቻልን እንጸልይላቸዋለን፣ እንላቸዋለን። ቃሉን ስታነቡ ራሳችሁን ገምግሙ። ስለ ራሳችሁ መጥፎ ስሜት እንዲሰማችሁ በማውገዝ ወይም በመፍረድ መሆን የለበትም። የእግዚአብሔር ቃል ልክ እንደ መስታወት ነውና እዛው ስንመለከት መጽሐፍ ቅዱስ እንድንሆን ከሚነግረን ነገር ጋር ማወዳደር እንችላለን። በሆነ ቦታ ላይ ትክክለኛውን ነገር እያደረግን ካልሆነ ጥፋታችሁን ተቀበሉና ከእግዚአብሔር ጋር ተስማምታችሁ ይቅርታ ጠይቁ። ከዛን በዛ በኩል እንዲረዳችሁ ጠይቁትና ማድረግ ያለባችሁን ነገር አድርጉት። ራሳችሁን መርምሩ። ማቴዎስ 7:5ን ደግሜ ላንብበው። አንተ ግብዝ። ግብዝ ምን ማለት ነው? ግብዝ ማለት ሌሎች ሰዎች የሚያደርጉትን ነገር ግን የሚናገር፣ ነገር ግን ራሳቸውን ያንን ነገር አያደርጉትም። አንተ ግብዝ፣ አስቀድመህ በዓይንህ ውስጥ ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። ያንን እወደዋለሁ። መጽሐፍ ቅዱስ እንደዚህ ይላል። ሌሎች ሰዎችን ለምን እንፈርዳለን? እንደማስበው ከሆነ ሮሜ 2:1 ላይ ነው። ምክንያቱም ሌሎች ሰዎችን የምንፈርድበት ነገር እኛም እናደርገዋለን። ገላትያን 6:1 እንደዚህ ይላል፣ ወንድሞች ሆይ፣ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳውያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ነገር ግን አንተም እንዳትፈተን ራስህን ጠብቅ። የሆነ ሰው ትክክል ያልሆነ ነገር ሲያደርግ ስናየው እና እየጎዳቸው እንደሆነ የምናውቅ ከሆነ እነሱ ትኩረት እንዲያገኙ እግዚአብሔር እኛን መጠቀም ይፈልጋል። ግን ያንን ነገር በኩራት ሳይሆን በትህትና ማድረግ አለብን። መቼም ቢሆን ያንን መቼም አላደርግም ብላችሁ አታስቡ። ምክንያቱም እግዚአብሔር ሁልጊዜ የማይረዳችሁ ከሆነ የምታደርጉትን ነገር አታውቁትም። መጽሐፍ ቅዱስ ሁልጊዜ ተመልከቱና ጸልዩ ይላል እና አንዳንዴ ራሳችሁን ተመልከቱና ጸልዩ ነው የሚለው ብዬ አስባለሁ። እግዚአብሔር እንድትሆኑ የሚፈልገውን ነገር መሆን ትፈልጋላችሁ? ትኩረት የምትሰጡትን ነገር ማወቅ ትፈልጋላችሁ? እግዚአብሔር መጀመሪያ፣ ከዛን ቤተሰብ። የቤተሰባችሁን ግንኙነት መስርቱ። ቤተሰብ በጣም አስፈላጊ ነው። እድሜያቸው የገፋ ቤተሰብ አባል ካላችሁ አትርሷቸው። እስከ ዛሬ ያደረጉላችሁ ነገር አስታውሱ። በልጅነታችሁ ጥሩ ነገር ባያደርጉላችሁ እንኳን ኢየሱስ ክርስቶስ የሚያደርገውን ነገር አድርጉና ፍቅር አሳዩአቸው። በቤተሰባችሁ ውስጥ ራሳቸውን መንከባከብ የማይችሉ ሰዎችን አለማንከባከብ ጥሩ አይደለም። ከልጆቻችሁ ጋር ጊዜ አሳልፉ። ሁል ጊዜ ቴሌቪዥን ላይ ተቀምጠው እንዲውሉ አታድርጉ። በጋብቻችሁ ውስጥ ጊዜ አሳልፉ። ዴቭ እና እኔ ለ45 ዓመት ተጋብተናል እና ይሄንን ስናገር በጣም ደስ እያለኝ ነው። አሁን ድረስ አብረን መስራት ያለብን ነገር ነው። አብረን ጊዜ ለማሳለፍ ጊዜ እንሰጣለን። ማውራታችንና መነጋገራችን እርግጠኛ መሆን አለብን። በጣም ብዙ ስራ አለብን። በቀላል ኦ አብረን ብዙ ጊዜ አሳልፈናል፣ ስለዚህ ይህ አስፈላጊ አይደለም፣ ይሄ አስፈላጊ አይደለም። ሌላው ደግሞ አንዳችን ለሌላው የሆነ ነገር ማድረጋችን በጣም አስፈላጊ ነገር ነው። ከዛን ራሳችሁን አስታውሱ። ራሳችሁን ተንከባከቡ። ለበቂ ጊዜ እንቅልፍ ተኙ። በቂ እረፍት ውሰዱ። አንዳንድ የራሳችሁ የሚያስደስታችሁ ነገር አድርጉ። መራመድ የምትወዱ ከሆነ ለመራመድ ጊዜው አዘጋጁ። ከእግዚአብሔር ጋር ጊዜ አሳልፉ። ያንን ስታደርጉ ይረዳችኋል።
ከዛን መስራት አለብን፣ ገንዘብ ማግኘት አለብን። ስራችሁ ቤት ውስጥ መስራት ወይም የ company ኃላፊ መሆን ቢሆንም ስራችሁን መስራት አለባችሁ እና በሕይወታችሁ ለሌሎች ሰዎች የሆነ ነገር ማድረግን ቅድሚያ ስጡ። ስትገደዱ ብቻ አታድርጉት። ነገር ግን ለሌሎች ሰዎች በረከት ለመሆን መንገዶችን ፈልጉ። በየቀኑ ለሌሎች ሰዎች በረከት መሆን በጣም ጠቃሚ ነው። በእያንዳንዱ ቀን እግዚአብሔር አድርጉ የሚለን ሌላው ነገር እግዚአብሔር ኃጢአታችንን ይቅር እንዲል ከመጠበቃችን በፊት ሌሎች ሰዎችን ይቅር ማለት አለብን። አዎ፣ ለብዙ ጊዜ ማውራት እንችላለን። ዛሬ ይህንን ዝግጅት ከምትመለከቱት መካከል ስንቶቻችሁ የሆነ ሰው ላይ አሁን ተናዳችኋል? ዛሬ ጠዋት ተነስታችሁ እግዚአብሔር በጣም ብዙ ነገር እንዲያደርግላችሁ ጸልያችኋል። በልባችሁ ይቅር ሳትሉ የምትጸልዩ ከሆነ በጸሎታችሁ ኃይል ላይ አሉታዊ የሆነ ተጽዕኖ አለው። በሌሎች ሰዎች ላይ ላሉብን ማንኛውም ነገር ይቅር ማለት አለብን። የበደሉንን ይቅር እንደምንል በደላችንን ይቅር በለን። የእግዚአብሔር ቃል በጣም አስገራሚ ነው። እጅግ በጣም አስገራሚ ነው። ቅድሚያ መስጠት ያለባችሁን ነገር በትክክል እንድታስቀምጡት አበረታታችኋለሁና ሁልጊዜም እግዚአብሔርን አንደኛ ማድረጋችሁን እርግጠኛ ሁኑ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።